ዘመዶቻችን share share በማድረግ ላልሰሙት ማሰማት አለብን። ይሄ በጣም ከባድ ነገር ነው። እገታ እየተፈጸመ ነው። ያው ሰዎችን ያግቱና ብር ይጠይቃሉ ማለት ነው።
ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፌልዋ ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። ዛሬ ይዤላችሁ የመጣሁት አንድ በጣም ከባድ የሚያሳዝን ነገር በሌላው ቦታ የምንሰማው በእኛው ሀገር ላይ እየተፈጸመ ባለው ነገር ላይ እሱን ስለዚህ ነገር መረጃ ለማቀበል ነው የመጣሁት። ይህን ቪዲዮ እስከ መጨረሻው ተከታተሉ። እንዲሁም ደግሞ ላልሰሙት አሰሙ፣ share አድርጉላቸው ለጓደኞቻችሁ፣ ለቤተሰቦቻችሁ ይጠቅማል። በኋላ አልሰማንም እንዳትሉ። ከሁሉም የሚበልጠው ቤተሰብ ነው። ለቤተሰቦቻችሁ ተናገሩ እየደወላችሁ፣ ምክንያቱም ይሄ ችግሩ የተፈጸመው አገር ቤት ላይ ነው ማለት ነው እና በኋላ አልሰማንም እንዳትሉ እራሳችሁን ጠብቁ። ለቤተሰቦቻችሁ ተናገሩ። ልጆች ያላችሁ ካላችሁም እንደዚሁ ይጠቅማችኋል ማለት ነው። የዛሬው መረጃ በጣም አሳሳቢና አንገብጋቢ ነገር ነው። ሁሉም ሰው ችላ ብሎ ማለፍ የለበትም። ወግዲ ወግዲ የምትኖሩ ልጆች፣ የወግዲ ሰው ነዋሪ የሆናችሁ ማለት ነው። እንዲሁም ደግሞ ከወግዲ ጎረንጅ፣ ከዛ ደግሞ ያጌ አብዬ ጉርባ ይቀጥላል ማለት ነው። ወደ ላስተበሎ የምታውቁ ያኔ የዛ ሀገር ተወላጅ የሆናችሁ ታውቁታላችሁ። የማታውቁት ወሎ አካባቢ ነው ማለት ነው። ወግዲ ላይ ሰው እየታገተ ነው። ሰላማዊ ሰውን እየወሰዱ እያገቱ ብር አምጣ እያሉ ብር እያስደወሉ ብር ካላካችሁ ይህንን ሰው እንገለዋለን እያሉ 50,000 ብር 100,000 ብር እያስላኩ ነው። ያጌ ላይም እንደዚሁ እስከ አበየ ጉርባ ድረስ ህጻናቶችንም ከመንገድ ላይ እንደዚህ ብቻቸውን ካገኟቸው ህጻናቶችን ይወስዱና ለቤተሰቦቻቸው ደውለው ይህን ያህል ብር ካላካችሁ ልጃችሁ ልንገለው ነው ይላሉ። እና ይህንን መረጃ ለሁሉም share ማድረግ አለባችሁ። በኋላ በእናንተ ላይ ከመድረሱ በፊት ልታውቁት ይገባል። ከመድረሱ በፊት ልታስቆሙት ይገባል ማለት ነው። አብይ ጉርባ አንድ የሰማሁትን መረጃ ልንገራችሁ። አንድ ሰው ነው እሱን ይዘውት እንደዚሁ አግተውት ማለት ነው። እና ቤተሰብ ጋር ተደውሎ ብር 100,000 ብር ነበርና የተጠየቀው በኢትዮጵያ 100,000 ብር ካላካችሁ ይህን ሰው እንገለዋለን ብለው እና ቤተሰቦቹ 100,000 ብር የሚልኩት ስላልነበረ የለንም ሲሉት ያንን ሰው ገደሉት። እና ርህራሄ የሌላቸው በጣም ጨካኞች ናቸው። ሁላችንም ልንጠነቀቅ ይገባል። ህጻናቶችንም እየወሰዱ እያገቱ ብር ካላኩ እየገደሏቸው ነው ማለት ነው። ይህንን መረጃ በፊት ነበረ ሀርቦ ከተማ ላይ የሰማሁት ማለት ነው። ህጻኖችን ትላልቅ ሰዎችን እያገቱ እንደዚህ ሲያደርጉ ነበርና ያ አጋቹ ተይዞ በህግ ቀርቦ እስካሁን ድረስ የእድሜ ልክ እስራት ተወስኖበት እስር ቤት ይፏድዳል ማለት ነው። ይህንንም ሁላችሁም መረጃውን share በማድረግ እንዲህ አይነት ስራ የሚሰሩትን ለህግ ማቅረብ አለብን ሁላችንም። ዛሬ ችላ ብለን ካለፍነው የሁላችንንም በር ማንኳኳቱ አይቀርም እና በዛ አጋጣሚ ልጆች ያላችሁ ቤተሰቦቻችሁ ጋር እየደወላችሁ ከቤት እንዳይወጡ ብቻቸው እንዳይንቀሳቀሱ መናገር አለባችሁ። ችላ እንዳትሉት። በጣም አስቸጋሪ አሳሳቢ ጊዜ ላይ ነው ያለ ነው። እኔ በጣም ነው ያዘንኩት የምር። እንዲህ አይነት ጊዜ በጣም በቃ የውመል ቂያማ እየተቃረበ ነው ብዬ ነው የማስበው። አኼራው ዘመን ላይ ነው ያለ ነው። ሁላችንም ራሳችንን ባለን አቅም ራሳችንን ልንጠብቅ ይገባል። እኛን ለቤተሰቦቻችን የምንጠቅማቸው። ኢትዮጵያ ያሉት ምናልባት ይሄን ነገር ላያውቁ ይችላሉ። እኔ የሰማሁትን ሶስት ልጆች ናቸው። ሁለቱ ሲፈቱ አንደኛውን ተገሎ እንደተገኘ ነው የሰማሁት። ስለዚህ ሁላችንም ያለንን ግዴታ መወጣት አለብን ማለት ነው። ለወላጅ ለዘመዶቻችን በመንገር ብቻቸውን በተለይ ገጠራማ አካባቢ ያሉ ውሃ ሊቀዱ ሲሄዱ እንዲሁም እንጨት ሊሰብሩ ሲሄዱ በጣም አስቸጋሪ ነው።
ብቻቸውን እንዳይወጡ መናገር አለባችሁ ማለት ነው። ያልሰሙ ወደ ገጠር አካባቢ ያልሰሙ ሊኖሩ ይችላሉ። ሰውየው ተይዞ እንግዳ ብዙ ናቸው፣ አንድ ሰው ነው አይባልም። ግን እነሱ በሕግ እስከሚቀርቡ ድረስ ራሳቸውን መጠበቅ አለባቸው። ሀገራችንም ያለችው አስቸጋሪ ሁኔታ ላይ ነው። የኛው ጠብ ሳይበርድ ደግሞ ሌላ በጎን እዚሁ የኛው እኮ ናቸው፣ የኛው ሰዎች ከውጭ ማለት ከሌላ ሀገር የመጡ እንደዛ አይደሉም። እዛው ጎረቤት ጎረቤት የሆኑ ናቸው። እንደዚህ ይሸፋፈኑና ማንም ሰው እንዳያውቃቸው ብቻውን የሚሄድ ሰው ካገኙ አግተው ይወስዳሉ። እና ይሄን ያህል ብር 50,000 ብር 100,000 ብር ካላመጣች ይሄንን ሰው እንገለዋለን ብለው ይደውላሉ። የፈራ ሰው ያንን ሰው ያለውን ብር ከፍሎ ያስወጣን፣ ያልፈራ ደግሞ ወይንም ደግሞ ብር የሌለው እኔ ብር የለኝም ካለ ምንም ርህራሄ የላቸውም። ያንን ሰው ወዲያው ነው የሚገሉት ማለት ነው። እና በጣም አስቸጋሪ ጊዜ ላይ ነው ያለነው። የምር በጣም የሚያስፈራ ዘመን ነው። ሰው በሰው ላይ የሚጨካከንበት ዘመን። ሰውን በአሁን ሰዓት ፍቅር የምንማረው ከእንስሳት ሆኗል። በአሁን ሰዓት ማለት ነው። የሰው ሞት ብርቅ አልሆነም። በአሁን ሰዓት ሰው ሞተ ከምትሉ እንስሳት ሞተ ብሉ እንስሳቱ ያሳዝናል። በአሁን ሰዓት ሰው ረክሷል። የሰው ሕይወት በጣም ረክሷል። ሰው እንደ በግ በሚታረድበት ዘመን ላይ ነን። በቁሙ የሚቃጠልበት ዘመን ላይ ነን። ነፍሱ ሳትወጣ በሕይወት እያለ እንደ በቆሎ የሚቃጠልበት ዘመን ላይ ነን እና በጣም የሚያስቸግር ጊዜ ነው። የምር ሁላችሁም በየሃይማኖታችሁ ዱዓ አድርጉ፣ ጸሎት አድርጉ። ይህን ጊዜ ኢንሻአላህ በሰላም እንለፈው። ትላልቆች ጥላቻና ግድያን አስተምረውን ካለፉ እኛ ትናንሾች ደግሞ ምንድን ነው ለወደፊት የወደፊት አላማችን ምንድን ነው? ወደፊት ምንድን ነው እኛ ተምረን ካሁኑ ነው እኛ ከታላቅ ከሆኑ ሰዎች የበላያችን ከሆኑ ሰዎች ነው ተምረን የምናልፈው። የበታች እኛ ደግሞ ያንን ተምረን ለበታቾቻችን ነው የምናስተምረው። እኛ አሁን እየተማርን ያለነው ጥላቻ፣ በዘር በሃይማኖት ግድያ፣ መጨፋጨፍ፣ ሀገር ማፍረስ ይሄንን ነው እየተማርን ያለ ነው። ለበታቾቻችን ይሄንን ነው እንደኛ የምናስተምረው፣ ይሄንን ነው ትተን የምናልፈው። የምር በጣም የሚያሳዝን ጊዜ ነው። የኛ በታች ከኛ በታች ያሉት ህጻናቶች ናቸው የነገ ሀገር ተረካቢ። በአሁን ሰዓት ከትልቅ ሰው ይልቅ ህጻኖች ቢጠየቁ ስለ ኢትዮጵያ ያለው ጦርነት ህጻኖች ናቸው በደንብ የገባቸው። በጣም ነው የሚያሳዝነው። ይህንን ነው እንግዲህ እያዩ በቴሌቪዥን በዛም በዛም ሲያዩ ሀገራችን መጥፎ ቦታ ላይ እንዳሉ ራሱ ህጻኖች ያውቃሉ። እኛ ማስተማር ያለብን ይሄንን ነበረ አልነበረም? ግን እኛ ክፉ ጊዜ ላይ ነው ያለነው። የሰው ልጅ መልካም መሆን ቢቃተው ለምን ክፉ ይሆናል? እንግዲህ እንደዚህ አይነት የሚያሳዝን ጊዜ ላይ ደርሰናል። እና ውድ ጓደኞቼ ይህንን መረጃ ላስተላልፍ ነው የመጣሁት። ቪዲዮውን እስከ መጨረሻው ማየትን አትርሱ። እንዲሁም ለዘመድ ጓደኞቻችሁ እንዲደርስ ይህን ቪዲዮ share አድርጉት። ሁሎችም ይህንን ቪዲዮ ሰምተው እንዲጠነቀቁ ጥንቃቄ እንዲያደርጉ ላልሰሙት እንዲሰማ ማለት ነው። ለቤተሰቦቻቸው እንዲናገሩ ቤተሰቦቻቸውን ከክፉ ነገር ለመጠበቅ ይህንን ቪዲዮ share አድርጉላቸው። ቦታ እንዲደርስ ቪዲዮ like አድርጉ። ስለተከታተላችሁኝ አመሰግናለሁኝ። ሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።